የዓለም የፍትህ ፕሮጀክት የሕግ የበላይነትን በተመለከተ ካሉት 10 የሕግ የበላይነት መገለጫ አንዱ የሙስና አለመኖር ነው። በዚህ መስፈርት መሰረት ኢትዮጵያ ከ139 ሀገራት ውስጥ 71ኛ ደረጃ ላይ ትገኛለች። ከሰብ ሰሃራን አፍሪካ ሀገራት ደግሞ ከ33ቱ 8ኛ ደረጃ በመያዝ ተቀምጣለች። ሙስና ፍትሐዊ የኢኮኖሚ ተሳትፎ እንዳይኖር፣ አካታች የልማት ስትራቴጂ እንዳይሳካ፣ ሚዛናዊ ማህበራዊ እድገትና ፍትሐዊ የሀብት ክፍፍል እንዳይኖር መሰናክል ይሆናል።
ሙስና ነገር በጣም ከባድ ችግር እንዳለ ይነገራል። ይሄ እንግዲህ አይ ዝም ብሎ ግምታዊ ነው ብለን ልንተወው የምንችለው ነገር አይደለም። ምክንያቱም ከዛ የሰፋ ነው። እኛም ደግሞ ያው በተግባር ያየናቸው ነገሮች አሉ። ቅርብ ጊዜ በየመድረኩ የምለው በጣም አንገታችን ያስደፋን ሁኔታም በዳኞች የተከሰተ ጉዳይም አለ። ስለዚህ አመላካቾቹ የለም ወደሚለው ሳይሆን አለ፣ ጥቂትም ቢሆን 5%ም ቢሆን 10%ም ቢሆን አይታወቅም፣ ጥቂትም ቢሆን አለ ይሄ ችግር።
የፌዴራል ፍርድ ቤት ከስነ ምግባር ጉድለትና ከሙስና ድርጊት የጸዳ ተቋም እንዲሆን የዳኝነት አስተዳደር ጉባኤና በፍርድ ቤቱ አስተዳደር የሕዝቡን በደል አድማጭና ባለመፍትሄ እንዲሆኑ ለማድረግ በዳኝነት አካል ውስጥ የሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ስትራቴጂ መቅረጽ አስፈላጊ ሆኖ ተገኝቷል።
ሙስና የለም ብለን ፍርድ ቤት ውስጥ ለመደምደም የሚያስችል ሁኔታ አይደለም ያለን። ምክንያቱም ዳኛም ብሆን ምኖረው ማህበረሰብ ውስጥ ስለሆነ ማህበረሰቡ የሚያነሳቸውን ቅሬታዎች እሰማለሁ። ስለዚህ በአንድም በሌላም መንገድ ዳኝነት አካል ውስጥ የሙስና ወንጀሎች አሉ ይባላል። ግን መጠኑ ምን ያህል ነው? ያው ስትራቴጂክ እቅዱን በመጠናት ለይቶ ያቀረበው ነገር አይደለም። ነገር ግን በጥናት መለየት ያለበት ነገር ሲሆን እሱ በዋናነት ግን ይሄ ስትራቴጂክ እቅዱ ለፍትህ የሚለፋውን ዳኛ ንጹህነቱን ለማረጋገጥ፣ ጥፋተኛም ደግሞ ሆኖ የሚገኘውን ከስነ ምግባር የወጣ ዳኛንም ለማረም አስፈላጊ ነው ብዬ አስባለሁ።
መድረኩ በፍርድ ቤት ውስጥ የሚገኙትን የሙስና ሁኔታ ያሉትን ቀጥተኛና ቀጥተኛ ያልሆኑ አመላካች ሙስናን ለመከታተልና ለመቆጣጠር አስቻይ ሁኔታዎችን ዳስሷል።
የሙስና ተግባር ላይ በተለይ ከፍርድ ቤት ከዳኝነት አገልግሎት አሰጣጥ ጋር በተያያዘ ውይይት ማድረግም እንደ ባህል የተለመደ ስላልነበረ ከውይይት ባለፈ መልኩ ስትራቴጂ ተዘጋጅቶ በዚህ ስትራቴጂ ላይ ደግሞ በየደረጃው ያሉ ዳኞችም እንዲወያዩ ለማድረግ ፈቃደኝነት ማሳየት ብቻ ሳይሆን ቁርጠኝነት መኖሩ አንደኛው አስቻይ ሁኔታ ነው ተብሎ ሊወሰድ ይችላል ማለት ነው። ሁለተኛው አዋጆች ወጥተዋል። በተለይ የፌዴራል ፍርድ ቤቶች አዋጅ፣ የዳኝነት አስተዳደር አዋጆች ወጥተዋል። በእነዚህ አዋጆች ላይ ጠንካራ የሆነ ነፃ የሆነ ስነ ምግባራዊ እሴት በሙሉነት የሚንጸባረቅበት የዳኝነት ተቋም መገንባት እንደተጠበቀ ሆኖ የጠያቂነት መርሆችም እንዲኖሩ ለማድረግ የሚያስችሉ ድንጋጌዎች በአዋጆች ውስጥ መኖራቸው ይሄም አስቻይ ሁኔታ ተደርጎ ሊወሰድ ይችላል ማለት ነው። ሌላኛው እነዚህን አዋጆች ተከትሎ የወጡ ደንቦች፣ መመሪያዎች አሉ።
በፍርድ ቤት የሚታዩ የሙስና ተግባራት ላይ የፍርድ ቤት አመራሮች፣ ዳኞች፣ የዳኝነት ማህበረሰብ በንቁና በተደራጀ መልኩ መታገል እንዲችል በማድረግ የሙስና ተግባራትን በመቆጣጠርና ለሙስና የሚያጋልጡ ሁኔታዎችን በትኩረት ተመልክቶታል።
ብዙ አሰራር ክፍተቶች ሊኖሩ ይችላሉ። ከነዚህ ውስጥ ግን በተለያየ መልኩ ማህበረሰቡ የሚያነሳቸው፣ ተከራካሪ ወገኖች የሚያነሷቸው ምንድን ናቸው የሚለውን ከምናገኛቸው የተለያዩ ሰነዶች መነሻ በማድረግ የተለዩ ናቸው ማለት ነው። አንደኛው የመዝገብ አከፋፈትና አስተዳደርን በተመለከተ ነው። የመዝገብ አከፋፈቱ በተለይ ማኑዋል በሆነባቸው አካባቢዎች ላይ ፋይል ከፋቾች፣ ሬጅስትራሮች ተከራካሪ ወገን ከሳሽ ለሚፈልገው አካል መዝገቡ እንዲመራ በማድረግ forum shopping እንዲፈጠር በማድረግ መጨረሻ ላይ የሚወሰነው ውሳኔ ቀድሞ የሚታወቅበት ማለት ነው። ስለዚህ የፋይል አከፋፈት ስርዓታችን ለራሱ ለሙስና አጋላጭ ሊሆን የሚችልበት ሁኔታ ይኖራል። የሌላኛው የምስክሮች ቃል፣ የተከራካሪዎች የቃል ክርክር ምዝገባንም በተመለከተ በተለይ record በሚደረግበት ወቅት እነዚህ record የሚደረጉ የመጥፋት እና የመሳሰሉት ችግሮችም አሉ። እነዚህም በተወሰነ ደረጃ ከሙስና ተግባራት ጋር ሊያያዙ ይችላሉ ማለት ነው።
ተጋላጭ ከሆኑ የስራ ክፍሎች በሬጅስትራር፣ ፋይል ከፋች፣ መዝገብ ቤት፣ ችሎት ጸሐፊ እንደሆኑ በዝርዝር ተገልጧል ከጥናቱ ላይ። ከዛ አንጻር ላይ ከተገለጸው አንጻር እነዚህን የስራ ክፍሎች ላይ እንዴት ነው አድርገን ነው ይህን ሙስና መከላከል ያለብን ተብሎ የተቀመጡ እንትኖች አሉ፣ ዝርዝር እንትኖች፣ ዝርዝር መፍቻ መንገዶች ማለት ነው። እነሱን ተከትለን እንዴት አድርገን መስራት አለብን የሚለው ላይ እሱ more ትኩረቴን ስቦታል።
መዝገብ የሚከፍቱ አሉ። በር ከበር ጀምሮ ውሳኔ ግልባጭ ወስዶ እስኪሄድ ድረስ ሂደቶች አሉ። ግልባጭ የሚሰጥ አለ። እሱ ማዘግየት፣ የተለያዩ ነገሮችን pecuniary ማለት የብር ጥቅምን እንትን አድርጎ እሱን ማዘግየትም ያው ሙስና ስለሚባል ዳኝነቱ ብቻ የለም። በዳኝነቱ የሚሰሩ ሰዎች ስራዎች አሉ። ዳኛን ስላወቀ፣ ዳኛን ሰላምታ ስለጠየቀ በውጭ even የፍርድ ቤት ሰራተኛም ባይሆን በዳኛ ስም የሚነግድ ሰዎች ይኖራሉ። ይሄ ስትራቴጂ ያን ባለቤት እንዲኖረው ያደርገዋል ማለት ነው። እንደው በጥቅሉ ችሎቱ ዳኛው ብለን ስለምናወራ ነው እንጂ ብዙ በዳኛ ስም የሚሰሩ፣ በሌላም ሰራተኛ even በውጭ ሰራተኛ የሚሰሩ ብዙ ነገሮች ስላሉ፣ directly indirectly የሚሰሩ ነገር ስላሉ እሱን ለማስቀረት ትልቅ ጠቀሜታ እንዳለው ነው የሚረዳው።
በዳኞች ብቻ ሳይሆን በጉባኤ ተሿሚዎች፣ በፍርድ ቤት ሰራተኞች የሙስና ተግባር ሲከወን ይታያል። ሙስናን ለመከላከልና ለመቆጣጠር ጥቅም ላይ ሊውሉ የሚገባቸው ስልቶችም በመድረኩ ተነስቷል።
የዳኝነት አካል ህገ መንግስታዊ ስልጣንና ልዩ ባህሪ ላይ ግንዛቤ መፍጠር ነው። አንዳንድ የዳኝነት አካሉ በተለይ ጉዳዮች ከቀረቡለት ጊዜ ጀምሮ ፍርድ እስከሚሰጥበት ጊዜ ድረስ ባለው ሁኔታ ውስጥ የተፈጸሙ የሙስና ተግባራት ላይ ትኩረት ማድረግ ነው የሚያስፈልገው። ከዛ ባለፈ በፖሊስ ተቋማት፣ በአቃቢ ህግ፣ በፍትህ ሚኒስቴርና በመሳሰሉት የፍትህ አካላት ውስጥ የሚሰሩ ባለሙያዎች የሚታዩ የሙስና ተግባራት የፍርድ ቤትም ተደርገው መወሰድ መቻል የለባቸውም። የፍርድ ቤት ሲባል በዋናነት ክስ ከቀረበበት ጊዜ ጀምሮ እስከ አፈጻጸም ያሉ ጉዳዮች ላይ ያተኮረና ከዛ ጋር የሚያያዙ related የሆኑ መሆን መቻል አለባቸው ማለት ነው። የሙስና ተግባራትን ለመከላከል ለመቆጣጠር የምንወስዳቸው እያንዳንዱ እርምጃዎች የዳኞችን የመወሰን ነጻነት፣ የፍቃደ ስልጣን አጠቃቀም የማይጎዱ መሆናቸውን ማረጋገጥ እጅግ በጣም አስፈላጊ ነገር ይሆናል ማለት ነው።
ፍርድ ቤት ከስነ ምግባር ጉድለትና ከሙስና ድርጊት የጸዳ አቋም እንዲከውን በስነ ምግባር ጉዳይ ላይ የሚወሰዱ እርምጃዎች መፍትሄ ሆነው በስትራቴጂክ እቅዱ ላይ መቅረጽ አስፈላጊ ሆኖ ተገኝቷል።
ስነ ምግባር ጉዳዮች ላይ የሚወሰዱ እርምጃዎች አፋጣኝ መሆን መቻል አለባቸው። ብዙ የዲሲፕሊን ክስ በዳኞች አስተዳደር ጉባኤ ይገኛሉ። ስለዚህ እነዚህ ላይ አፋጣኝ የሆነ ውሳኔ፣ አስተማሪ የሆነ ውሳኔ፣ መልስ መስጠት ካለበትም መልስ እንዲሰጥ ማድረግ፣ የማያሰጥ ከሆነም ደግሞ ማለፍ ያስፈልጋል። ስለሆነም ይህን ለመስራት በተለይ የዲሲፕሊንና የስነ ምግባር ኮሚቴ ተቋቁሟል። ያ ኮሚቴ ስራዎችን እየሰራ ነው ያለው። ይህንን ማጠናከር ይጠበቅበታል ማለት ነው። በሌላ መልኩ የተከሰሱ ሰዎች መልስ መስጠት ካለባቸው መልስ እንዲሰጡ ማድረግ፣ መጨረሻ ላይ ደግሞ ፍትሐዊ የሆነ ዳኝነት እንዲሰጥ፣ ፍትሐዊ የሆነ ውሳኔ እንዲሰጥ ማድረግ አስፈላጊ ይሆናል ከስነ ምግባር ጉዳይ ጋር በተያያዘ።
የዳኝነት ሙያ ከፍተኛ የሆነ የስነ ምግባር እሴትን የሚጠይቅ ሙያ ነው። በመድረኩ የዳኞች ፍቃደ ስልጣን አጠቃቀምን በተመለከተ ሀሳብ ቀርቧል።
የዳኝነት ሙያ በባህሪው የዳኞችን ፍቃደ ስልጣን ይፈልጋል። ዳኞች የሚቀርቡላቸውን ጉዳዮች ሲወስኑ በቂ ምክንያት መኖር አለመኖሩን፣ አሳማኝ ምክንያት መኖር አለመኖሩን፣ የአካባቢውን ሁኔታ፣ የክርክሩን ሁኔታ እያዩ መወሰን ይጠበቅባቸዋል። በዚህ ረገድ በተከታታይ በተለይ የፍቃደ ስልጣን አጠቃቀምን በተመለከተ የተለያዩ የፍቃደ ስልጣን አጠቃቀም ችግሮች ያሉ መሆናቸው ይነሳሉ። በዚህ ረገድ የተወሰኑ ነጥቦች ተለይተዋል። አንደኛው በገደብ ከወንጀል ጉዳይ ጋር በተያያዘ በገደብ መቅጣት ነው። በገደብ መቅጣት ገደብ እንዴት መያዝ አለበት፣ ለየትኛው ጉዳይ መያዝ አለበት፣ ተመሳሳይ ለሆነ ጉዳይ አለመያዝ እና የመሳሰሉት ችግሮች ይነሳሉ። ስለዚህ ከገደብ ቅጣት በገደብ መቅጣት ጋር በተያያዘ የሚወሰኑ ውሳኔዎች አንድም ለሙስና ተጋላጭ ሊያደርጉ የሚችሉ ናቸው። ሌላው ያስቀርባል አያስቀርብም፣ በይግባኝ ሰሚ ችሎቶች፣ በሰበር ችሎቶች ያስቀርባል አያስቀርብም የሚባሉት አጠቃቀማቸው ላይ ተገማችነት፣ uniformity የማይኖር ከሆነ ይሄም ለሙስና ተጋላጭ ሊያደርግ የሚችል ነው ማለት ነው።
ዳኞች ፍቅደ ስልጣንን በተመለከተ የዳኞች ፍቅደ ስልጣን ለምሳሌ በወንጀል ጉዳይ ላይ ቅጣትን መገደብ ወይም ደግሞ በገንዘብ ወይም በአማራጭ በእስራትና በገንዘብ መቀጮ ላይ ያሉ ሁኔታዎች አንደኛዎቹ እንግዲህ ለሙስና ተጋላጭ የተደረጉ ሁኔታዎች እንደሆኑ ተገልጸዋል። እንደዚሁም ደግሞ የእግድ መስጠት፣ መከልከል፣ ዋስትና መፍቀድ፣ መከልከል፣ እነዚህ ሁኔታዎች ዝርዝር ሁኔታቸው በጥንቃቄ መታየት አለበት ብዬ አስባለሁ። ዳኛ እንደ ዳኛ ነባራዊ ሁኔታዎችን ከግምት ያስገባል፣ ለመፍቀድም ለመከልከልም ማለት ነው። ስለዚህ የዳኛው ሀሳብ ምንድን ነው የሚለውን ነገር በጥንቃቄ ማየቱ አስፈላጊ ነው። በዚህ ጉዳይ ላይ ብቻ አቤቱታ ስለቀረበ ተቀብሎ ተጠያቂነት ማስፈን አንዳንድ ጊዜ የዳኛውንም ሞራል ንጹህነቱንም ጥያቄ ውስጥ እንዳይከተው ጥንቃቄ ማድረግ አለባቸው ብዬ አስባለሁ።
ዳኛ ፍቅድ ስልጣን አለው። ፍቅድ ስልጣኑ በህግ ማዕቀፍ ብቻ ነው መጠቀም ያለበት። ከዛ አልፎ ግን በዘፈቀደ ለተለያየ ላልተገባ ነገር እንዳይጠቀም ምን ምን አይነት ነገሮች ናቸው ለሙስና ለተለያየ ስነ ምግባር ብልሹነት የሚያጋልጡት፣ በዳኝነት አገልግሎት ውስጥ ምን ምን አይነት ተግባራት ናቸው፣ ምን ምን አይነት አገልግሎት አሰጣጥ ላይ ያሉ ነገሮች ናቸው ብሎ ለይቶ ማሳየት የትኩረት አቅጣጫ ይሆናል።
ሙስናንና ሌሎች የስነ ምግባር ችግሮችን ለመፍታት ያስችላል የተባለው ስትራቴጂ ዳኝነት ሚዛናዊ እንዲሆን በማድረግ ረገድ ዘርፈ ብዙ ጠቀሜታ አለው።
ጠቀሜታ አለው ብዬ አስባለሁ። ምክንያቱም ህብረተሰቡ ሌሎቹም ማሻሻያዎችን እንደተጠበቀ ሆኖ መጀመሪያ ላይ ግን ይህንን ትኩረት ተሰጥቶት ቢሰራ፣ ሌሎች ማሻሻያዎችን ብንሰራ በጣም ትልቅ ለውጥ ያመጣል ብዬ አስባለሁ። ይሄ ደግሞ እንደዚህ በ strategic እንትን ላይ ትኩረት ተሰጥቶት መሰራቱ ብዙ ለውጦች ያመጣሉ ብዬ እንደ ራሴ አስባለሁ።
አሁን የተዘጋጀው ስትራቴጂ የመከላከያና የመቆጣጠሪያ ስትራቴጂ ተዘጋጀ ማለት ነው። ተቋሙ አዘጋጅቷል። Clear ነው፣ concise ነው። ተቋሙ ይሄን ካዘጋጀ ለባለ ጉዳይ ይሄን አዘጋጅታል፣ ስትራቴጂ አላችሁ፣ በዚህ ስትራቴጂ ተዘጋጅቶ ያለ ነገር ስለሆነ መብቴ በዚህ ልክ ስለተጎዳ ስትራቴጂው ደግሞ ይሄን ለመከላከል ወይ ደግሞ ለመቆጣጠር የመጣ ስለሆነ በዚህ ልክ አስተናግዱኝ ብሎ claim ማድረግ ይችላል ባለጉዳይ።
ዳኞች ራሳቸውን እንዲያዩ፣ ስራቸውን እንዲመዝኑ፣ ውሳኔ ሲሰጡ ብዙ ነገሮች ከግምት ማስገባት እንዳለባቸው፣ ከምንም በላይ ደግሞ የማህበረሰቡን አብላጫ ጥቅም መሰረት ማድረግ እንዳለባቸው ጠቋሚ ነገር ስላለው በዚህ ረገድም አንድ ጥቅም አለው ብዬ አስባለሁ። ሌላው ምንድነው፣ ሁልጊዜ ፍርድ ቤት ዳኛ ሌባ ተብሎ እንዲባል አልፈልግም፣ እኔም ራሴ ማለት ነው። በዋናነት ምንድነው፣ አጥፊ ካለ፣ እንደዚህ አይነት ጉቦኛ ዳኛ ካለ እኔም እንዲቀጣ እፈልጋለሁ። So ማህበረሰቡም ለዚህ መተባበር አለበት። ራሱ ማህበረሰቡ የማይገባውን ጥቅም ለማግኘት ካለው ከፍተኛ ጉጉት ነው ይህን ነገር የሚያደርገው፣ ፍትህን ለገንዘብ ለመግዛት ጥረት የሚያደርገው። ስለዚህ ሰዎችም ወደ ክርክራቸው ሲገቡ እውነትን ይዘው በቅን ልቦና ክርክራቸውን ማቅረብ ተጠባቂ ነገር ነው። ከዛ አልፎ ደግሞ አስገዳጅ ሁኔታ ከገጠሟቸው ዳኛም ቢሆን ከህግ በላይ ማንም የለም፣ በህግ ተጠያቂነት እንዲሰፍን ማድረግ ማስቻል አለባቸው ብዬ አስባለሁ።
ሙስናን ለመቀነስም ሆነ ለማጥፋት የተለያዩ የሕግ፣ የአሰራር፣ የምርመራ ቡድን እንደ ክፍል ተደራጅቶ እየሰራ ይገኛል። ይህ በዳኝነት አካል ውስጥ የሚታዩ የሙስና ተግባራትን ለመከላከልና ለመቆጣጠር ስትራቴጂው በተናጠል ትኩረት መሰጠቱ ለጉዳዩ ከፍታ እንደሰጠው ያሳያል።
አሁን የመጣው ስትራቴጂው ሙስና ላይ ብቻ ነው። Single ሙስና ላይ ሆኖ ሙስናውን እንዴት መከላከል እንደሚቻል ነው። Joint action የሚጠይቅ ነገር ነው። በ inspection ብቻ የተወሰነ አይደለም። የዲሲፕሊን ጉዳይ የሚያይ አለ በዳኞች አስተዳደር ውስጥ ሙስና ዲሲፕሊንም ስለሚሆን ቅሬታ እንቀበላለን እኛ የሙስናም ይሁን የአገልግሎትም ይሁን ለአመራሩ እናቀርባለን። ከዚህ በፊት በዚህ ሲሰራ ነበረ። አሁን የመጣው ግን በጎ ጎን ያለው በስትራቴጂ ስታንዳርድ ይዘጋጃል ማለት ነው። Standard of procedure ም ሊዘጋጁ ይችላሉ። በዚህ ስትራቴጂ ባስቀመጥነው መሰረት ሙስና ላይ በዚህ ልክ react እናደርጋለን፣ እናጠፈዋለን የሚለውን ነገር የሚያመላክት ጥሩ የሚያጠናክር፣ inspection የሚያጠናክር፣ የፍርድ ቤቱ የዳኝነት ነፃነቱን የሚያጠናክር፣ if we handle በ appropriate በሆነ ነገር በሰሚ ሰሚም ባይሆን እርግጠኛ በማስረጃ የተረጋገጠ ነገር handle ካደረግን ፍርድ ቤት እንደ ተቋም ራሱን ያስከብራል፣ ተጠያቂነቱን በዛው ልክ ይሄዳል ማለት ነው።
ጥቆማ ስርዓት የሚሰጥ ወይም ደግሞ ጥቆማን የሚቀበል ገለልተኛ የሆነ ምስጢራዊ የሆነ አንድ አካል በፌዴራል ጠቅላይ ፍርድ ቤት ደረጃ እንደሚቋቋም በስትራቴጂው ተመላክተዋል። Therefore በዛ አግባብ ደግሞ መብቴ ተነክተዋል የሚል፣ የስነ ምግባር ብልሽት ተሰርተዋል ወይ የስነ ምግባር ጥሰት ተፈጽመዋል የሚል የትኛውም አካል ቢኖር በዛ አካል ሄዶ ጥቆማ የሚሰጥበት፣ ጥቆማው ግን በተጨባጭ ማስረጃ የሚሆንበት ስርዓት መዘርጋቱ እንደ አንድ ትልቅ ነገር አየዋለሁ።
ሙስናን ለመቆጣጠር ታስቦ የወጣው ስትራቴጂ ትግበራ ላይ ዳኞች፣ የፍትህ አካላት፣ ጉዳዩ የሚመለከታቸው የመንግስት አካላትና ህዝቡ ተሳትፎ ማድረግ እንዳለበት ተነስቷል።
ስትራቴጂክ እቅድ ያመጣውን እድል ተጠቅሞ ዳኞችን በማህበረሰቡን በማስጨነቅ ጉቦ የሚቀበሉ ካሉ ማስረጃቸውን ይዘው ጥያቄያቸውን ለስትራቴጂክ እቅድ መነሻ አድርጎ ለተቋቋመ ኮሚቴ ወይም ደግሞ ለአጣሪ ቡድን መስጠት እንዳለባቸው አስባለሁ። ማህበረሰቡ በነገራችን ላይ ካልተባበረ፣ ማስረጃ ካላመጣ፣ ጥቆማ ካልሰጠ ይሄ ነገር ይስፋፋል እንጂ የሚቆምበት አግባብም አይኖርም። ስለዚህ ትልቁ ሚና የማህበረሰቡ የተገልጋዩ ነው ብዬ አስባለሁ።
እኛ ሰራተኞቹን ብቻም ሳይሆን ተገልጋዩም ህብረተሰብ ራሱ ይሄ ችግር እንዳለ ተገንዝቦ የራሱ ማድረግ የሚገባውንም ጥንቃቄ ጭምር ማድረግ አለበት ብዬ አስባለሁ።
የዳኛው ንጹህ ሕሊና አስፈላጊ ነው። የሰው ልጅ ያው ህጎች ይቀመጣሉ፣ ግን የሰውን ልጅ የሚገዛው ሕሊናው ነው። ሲቀጥል ዳኛው ፍትሐዊ ውሳኔ ለመስጠት ወይም መፍትሄ ሰጪ ነኝ ብሎ ሲቀመጥ እሱ ዘሩን፣ ሃይማኖቱን ወይም ደግሞ የግል ጥቅሙን፣ የራሱን ፍላጎት መሰረታዊ ነገሮች ማድረግ አይጠበቅበትም። ስለዚህ ይሄም strategic እቅድ አንደኛ ሲያነሳ በዘር፣ በሃይማኖት እንደዚህ እያለ የገለጻቸው ነገሮች አሉ። እነሱ ነገሮችን በተመለከተ ዳኞች ከራሳቸው ተጽዕኖ even ነፃ እንዲሆኑ ጠቋሚ ነገር ስለሆነ ይሄም አንዱ ጥቅሙ ነው። ዳኞች ራሳቸውን እንዲያዩ፣ ስራቸውን እንዲመዝኑ፣ ውሳኔ ሲሰጡ ብዙ ነገሮች ከግምት ማስገባት እንዳለባቸው፣ ከምንም በላይ ደግሞ የማህበረሰቡን አብላጫ ጥቅም መሰረት ማድረግ እንዳለባቸው ጠቋሚ ነገር ስላለው በዚህ ረገድም አንድ ጥቅም አለው ብዬ አስባለሁ።
ፍርድ ቤት ነፃ ሊሆን የሚችለው አገልግሎት አሰጣጣችን ፈጣን፣ ቀልጣፋ ሲሆንና በህግ መሰረት ብቻ መወሰን ሲቻል ነው እንጂ ሁሉንም አካል የሚያስደስት ውሳኔ በአንድ ጊዜ ሊወሰን አይችልም። በአንድ ዓለም ላይ ሁለት እውነት ስለሌለ ማለት ነው። ሰው አንዱ እውነቴ ነው ብሎ የሚያስበው ሌላ ደግሞ እውነት ላይሆን ይችላል። አወሳሰን ደግሞ በፌዴራል ፍርድ ቤት ደረጃ ደግሞ በሶስት ደረጃ ነው። የፌዴራል መጀመሪያ ደረጃ ፍርድ ቤት አለ፣ ከፍተኛ ፍርድ ቤት አለ፣ ጠቅላይ ፍርድ ቤት አለ። ሰው ቀልጣፋና ፈጣን እውነተኛ ውሳኔ የሚሰጥበት አሰራር ካለ በመጀመሪያ ደረጃ ፍርድ ቤት በአጭር ቀጠሮ የተወሰነ ውሳኔ ላይ ቅሬታ ያለው፣ grievance ያለው ሰው apply ማድረግ ይችላል። Apply ሲያደርግ በአጭር ቀጠሮ ይግባኙ የሚታይና የሚወሰን ከሆነ፣ አሁንም እንደገና በዛ ውሳኔ ባይደሰት በጠቅላይ ፍርድ ቤት ደረጃ በሰበር ደረጃ በአጭር ቀጠሮ ውሳኔ የሚያገኝ ከሆነ ከወጪ ተቆጥቧል። ሀሜቶች ይጠፋሉ። ለሙስና፣ ለብልሹ አሰራር፣ ለ network system የሚኖሩ እድሎች እየጠበቡ ይመጣሉ።